በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን ተወደድክ አባታችን እግዚአብሔር ሆይ ሁሉን ወራሽ ባደረግከው በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቀድሰኸን ከዘላለም ጥፋት ስላዳንከን ከሞት ባርነት ስላወጣኸን ልጆች ስላረከን እናመሰግንሃለን። ይህን ሰዓትና ይህን ጊዜ ደግሞ ስለሰጠን እንዲሁ እናመሰግንሃለን። በሕይወታችን ለእኛ ስላረከው በጎ ነገር ሁሉ እናመሰግንሃለን። ልዑል ሆይ የምንኖርባት ሀገራችንን እናት ሀገራችንን እናት ምድራችንን ሰላም እንድታደርግልን፣ የተቀጣጠለ የጦርነት እሳት እንድታጠፋልን፣ በአየር ላይ ስልጣን ያላቸው በጦርነት ፈረስ የሚጋልቡ ክፉ መናፍስት እንድትገስጽልን፣ በኢየሱስ ክርስቶስ ስም እንድታስርልን፣ ሰላምን ለምድራችን ብልጽግናን ለምድራችን እንድትሰጥልን እንለምንሃለን። ወገኖችን ሁሉ እንድታስብ ቸርነትን ከኛ እንዳታርቅ እንለምንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። የተወዳችሁ የእግዚአብሔር ልጆች ተወዳጆች፣ ክርስቶስ በዘላለም ፍቅሩ ከጥፋት የሰበሰባችሁ ወደ ዘላለም ርስት ያመጣችሁ እግዚአብሔር አብ በሚወደው ልጁ እርሱም በመስጠት ፍቅሩን የገለጸላችሁ መንፈስ ቅዱስ ጰራቅሊጦስ የሚያጸናችሁ የሚያበረታችሁ የሚያስተምራችሁ እግዚአብሔር ልጆች ሁላችሁም እንዴት ዋላችሁ? እንደምን ቆያችሁ? ቸርነቱን እጅግ ብዙ አድርጎ የሰጠን መድኃኒታችን ስሙ ብሩክ ምስጉን ይሁን። የአጋፔ ቤተሰብ ያልሆናችሁ ሰሚዎች ቤተሰብ እንድትሆኑ ደግሞም ሁሌ ትምህርቶቹን ከሰማችሁ በኋላ like አድርጉት፣ comment ም ጻፉ። ስትሳተፉበት ሌሎች ሰዎች እናንተን የመሰሉ ፊት ለፊታቸው ተቀምጦ እንዲያገኙት ዩቲዩብ ከፊት ያስቀምጠዋል። ስትሳተፉበት ይህን በማድረጉ ብዙ ሰዎች እግዚአብሔርን ቃል እየሰሙ ይታነጻሉ፣ ይበረታሉ። ስለ ቀን አገልግሎታችሁ እግዚአብሔር እናንተን ቤታችሁን ኑሯችሁን ይባርክ። የእግዚአብሔር ቃል በዕብራውያን መልእክት ምዕራፍ 4:12 ላይ ስለ እግዚአብሔር ቃል ስልጣን ሲናገር የልብን ስሜት ሐሳብ ይመረምራል ይላል። ስለዚህ ዛሬ እግዚአብሔር ቃል የእኛን ስሜት ይመረምራል። ስለ ስሜት ነው የምንማረው። ስሜት ሲባል ማንኛውንም ነገር አይተን ሰምተን ቀምሰን ነክተን መልስ የምንሰጥበት እና የምንረዳበት የምናጣጥምበት ከዛም ደግሞ መልስ የምንሰጥበት ጸጋችን ነው። ይሄ እግዚአብሔር የሰጠን ቅዱስ የሆነ ስጦታችንም ጭምር ነው። ነገር ግን የመጀመሪያው ሰው ሲወድቅ አንድ ላይ ስሜታችንም አብሮ ወድቋል፣ አብሮ ተጎድቷል። ስለዚህ ይሄ ስሜት እንደዚህ በእግዚአብሔር ቃል በወንጌል እየታከመ ስሜታዊነታችንን በመንፈስ ቅዱስ እየታከመ ጤነኞች ሰዎች ወደ መሆን ያመጣናል። ስለዚህ ይህንን ስሜታዊነት ነው የምንማረው። እንግዲህ ስሜት ዘርፈ ብዙ ትርጉም ነው ያለው። ለምሳሌ ለቁጣ የምናሳየው ግብረ መልስ፣ ለደስታ የምናሳየው ግብረ መልስ፣ ለሀብትና ለምቾት የምናሳየው ግብረ መልስ፣ ለድህነት ለችግር የምናሳየው ግብረ መልስ፣ ደግሞ ለክብራችን ሲነካ ኑሯችን ሲጎሳቆል የምናሳየው፣ እነዚህን ሁሉ ነገሮች ስሜታችንን ቀጥታ ነው የሚነኩትና እግዚአብሔር ላይ ደግሞ በአምልኳችን ፊት የምናሳየው ከእግዚአብሔር ጋር ባለን የእምነት ግንኙነት ለእግዚአብሔር የሚሰማን ስሜት፣ ይሄ ሁሉ ነው ስሜት የሚባለው። ስሜት በጣም ጠቃሚ ነገር ቢሆንም ግን ሰዎች ብቻውን ትኩረት የሚሰጡበት ነገር አይደለም። ሰዎች ክርስቲያኖች ስሜታቸው ላይ እንዲያተኩሩ አይመከርም። እምነታቸው ላይ እንዲያተኩሩ፣ ሕይወት በእምነት እንጂ በስሜት እንዲመራ አይመከርም። ምክንያቱም የእግዚአብሔርም ቃል ጻድቅ በእምነት በሕይወት ነው የሚኖረው። በስሜት የሚኖሩ ሰዎች አሉ፣ በእምነት የሚኖሩ ሰዎች አሉ። እንደው በተለይ በዚህ ዘመን ያለ ትውልድ በስሜት የሚመራ ትውልድ ነው። ሁሉም ሰው ባይሆን ግን አብዛኛው ስሜታዊ ትውልድ ነው እና ኑሮንም፣ ትዳርንም፣ ፍቅርንም፣ ግንኙነትንም፣ ቤተሰባዊ ዝምድናንም በስሜት የሚመሩ አሉ። ስለዚህ በስሜት የሚመሩ ሰዎች ብዙ ጊዜ የግምት ተጠቂዎች ናቸው። በግምት አንድን ነገር ለመወሰንም ለማድረግም ይገደዳሉ። ምክንያቱም የሚሰማቸውን ስለሚያዳምጡ፣ የሚሰማቸው ስሜት ደግሞ ትክክል ላይሆን ይችላል። ስለዚህ እነዚህ ሰዎች በግምት ከሰው ጋር ይጋጫሉ። በግምት በጣም ወዳጅ የሚላቸውን በመከራ ቀን እንደ ዮናታን የደገፋቸውን ጓደኛ ጠላት አድርገው ይቆማሉ። በስሜት ክፉ ምናልባትም ለትውልድ የሚተርፍ ስራ እየሰሩ ሊገኙ ይችላሉ።
በስሜት ይበቀላሉ፣ በስሜት ያገላሉ። በስሜት ትዳራቸውን የሚመሩ ሰዎች እያንዳንዳቸውን ነገር ሕይወትን የሚመረምሩት በስሜታቸው ነው። የሚሰማቸውን ነገር ነው የሚያምኑት። ስለዚህ ምናልባት እንዳመነዘረባት ከተሰማት ልትፈታው ትችላለች፣ ወይም ደግሞ ታማኝ እንዳልሆነች ከተሰማው ሊፈታት ይችላል። ስሜታቸው ብቻውን በቂ መረጃ ሆኖ ትዳራቸውን የሚያፋታቸው፣ ያለ አባት ልጆችን የሚያሳድጉ እናቶች ያለ ድጋፍ ቤተሰቡን ሳይደግፍ ብቻውን እየበላ እየጠጣ የሚኖር ላጤ ወንድ ወይም ፈት ወንድ እንዲፈጠር የሚያደርግ ስሜታዊነትም ጭምር ነው። እና ስሜት ቀላል ነገር አይደለም። በጣም ብዙ ሰዎችን ብዙ ቤቶችን አፍርሷል። ብዙ ሰዎችን ጎድቷል። ለምን? ሰው ሕይወቱን በስሜት መምራት ሲጀምር የሚመጣበትን ጉዳት ስለማይገነዘብ ነው። ስሜት ከእግዚአብሔር ጋር ያለን ግንኙነት እንደዚሁ ያበላሻል። ሰዎች እግዚአብሔርን በስሜታቸው ሲረዱት ደስ ሲላቸው ብቻ ነው የሚያመሰግኑት፣ ደስ ሲላቸው ነው የሚያምኑት። በከፋቸው ቀን እግዚአብሔር የጣላቸው የመከራን አክምባሎ የደፋባቸው ይመስላቸዋል። እግዚአብሔርን የሚከሱ፣ እግዚአብሔርን የሚወቅሱ፣ የሚያጉረመርሙ ስሜታዊ ሰዎች እንደ ኑኃሚን አይነት ሰዎች ብዙ አሉ። ኑኃሚን የደስተኛይቱ ሴት መጣች ብለው የቤተልሔም ሴቶች ሲዘምሩ ተውን፣ እግዚአብሔር ያስመረራት የመራ ሴት ነች ብላችሁ ጥሩኝ በማለት እግዚአብሔር ሲያስመርር የሚኖር አምላክ አድርጋ ስትተረጉም እናያለን። ይሄ ስሜታዊነቷን ነው የሚያሳየው። በስደትም ስሜቱ አልተማረም፣ ስሜታዊነቱ አልተገራም። ሰው መቼም ስሜታዊነቱ ሳይገራ መጎልመስ መሸምገል አይደለም መጎልመስም የለበት። እርግጥ ወጣትነት በተለይ ብዙ ጊዜ ስሜታዊነት በጣም የሚታይበት እድሜ ነው። ለምን? ስሜታዊነት ካለመብሰል ጋር ካለማገናዘብ የሚመጣ ድካም ነው። ሰዎች ስሜታቸው ብቻ ሲመራቸው ስሜታዊ ሰዎች ይባላሉ። የሚሰማቸውን ብቻ የሚኖሩ፣ ቅድም እንደተባለው የሚሰማቸውን ብቻ የሚያደርጉ ሰዎች ሲሆኑ ስሜታዊ ሰዎች ይባላሉ። ስሜታዊ ሰዎች ብዙ ጊዜ ብስለት የሚጎድላቸው ናቸው። የእግዚአብሔርን ቃል የማያውቁ ናቸው። በእድሜም ደግሞ በኑሮም በመውደቅ በመነሳትም ያልተማሩ ናቸው። እና ሰው ስሜቱ ሊገራ የሚችለው በሁለት መንገድ ነው። አንድም ቅድም እንደተባለው ከመነሻችን የእግዚአብሔር ቃል የሰውን ልብ፣ ሀሳብ፣ ስሜት ስለሚመረምር በቃሉ የሰው ልጅ ይበስላል። ሁለተኛው ደግሞ በኑሮ በመውደቅና በመነሳት ይበስላል። ብዙ መከራ የሚያልፉ ሰዎች፣ በሕይወታቸው ሰልፍ ውስጥ የሚገቡ ሰዎች ስሜታቸው የተገራ ይመጣል። የተረጋጉ፣ ነገሮችን ቀስ ብለው የሚያዩ፣ የማይቸኩሉ ሆነው የምታያቸው ሰዎች በተለይ ትልቅ ሰዎች ኑሮ ያስተማራቸው ናቸው። ግን ከእግዚአብሔርም ቃል ከኑሮም ያልተማሩ ደግሞ በጣም ብዙ ስሜታዊ ሰዎች አሉ። በስሜት ሀገርን የሚጎዱ፣ በስሜት ሕዝብን የሚጎዱ፣ በስሜት ትዳር የሚጎዱ፣ በስሜት ቤተሰባዊ ሕይወትን የሚንዱ ብዙ ሰዎች አሉ። እና የስሜታዊ ሰዎች መነሻ ልብ ነው። ልብ ነው የስሜትና መጋቢ እንደምታውቁት ነው። ሁሌ ሕይወት ሆኖ የሚቀጥለው ስንመግበው ነው። ስሜታዊነትንም በመገብነው ቁጥር ነው የሚቀጥለው። የሚሰማንን ባደረግን ቁጥር፣ የሚሰማንን ባደረግን ቁጥር፣ የሚሰማንን ባደረግን ቁጥር ለስሜታችን መግቦት እየሰጠን ነውና እናሳድገዋለን። ስሜታዊነት እያደገ እያደገ ይመጣል። ስለዚህ ተሰምቶኛል እንደዚህና ይሄ ነገር ልክ ነው ብለው ለማመን ይገደዳሉ ሰዎች። እንደዚህ ይሰማኛል፣ ስለዚህ ይሄ ነገር እንደዚህ ነው ብለው ያምናሉ። ልባቸውን እያዳመጡ ሕይወትን የሚወስኑ ብዙ ሰዎች አሉ። ልባቸውን እያዳመጡ ሳያጠኑ ግራና ቀኝ ሳያዩ ንግድ የሚጀምሩ ብዙ ሰዎች አሉ። ልባቸውን እያዳመጡ ፍቅር የሚጀምሩ በኋላ ደግሞ ደመቀ አበራለን ተብለው የሚጋቡ ብዙ ሰዎች አሉ። ልባቸውን እያዳመጡ የሰው ልጅ ልብ ችግር እንዳለበት የእግዚአብሔር ቃል ይናገራል። ኤርምያስ 17 ላይ በግልጽ ነው ያስቀመጠልን የሰው ልጅ ልብ እንዴት ክፉ እንደሆነ። የስሜት መሰረቱ ማለት ነው አለቱ ልብ ነው። ልብ ደግሞ በጣም ብዙ ችግሮች አሉበት። እንደውም የእግዚአብሔር ቃል እንደ ሲኦል ጥልቅ ነው ነው የሚለው። የሲኦል መናፍስት የሚወጡበት ሀሳብ፣ መጥፎ ሀሳቦች የሚመነጩበት ነው። ስለዚህ ብዙ ጊዜ ስሜታችን ሁኔታዎች ሲፈጠሩ ነው የሚነቃቃው። ወይ ንዴት ሲፈጠር፣ ወይ ጥርጣሬ፣ ወይ ቅናት፣ ወይም ግምት ሲመጣ ከልባችን መግቦት ያገኛል። ንዴት፣ ክፉ ሀሳብ፣ የተዘበራረቀ ልክ ያልሆነ የግምት ሀሳቦችን ይዞ ይመጣል። ያን ተሸክሞ ሰውየው ወደ ትክክለኛው ዓለም ይገባል። ስሜቷን ሄዳ ትናገራለች፣ ልፋታ ትላለች፣ ትፈታለች። ስሜቱን ሄዶ ይናገራል፣ ሚስቱን ይፈታል። ስሜቱን ሄዶ ይናገራል፣ ቤተሰቡን ይበጠብጣል። ስሜቱን ሄዳ ትናገራለች፣ የወንድሟን ትዳር ታፋታለች፣ የልጆቿን ትዳር እናት ታፋታለች በስሜት።
የማይፈጠር ስህተት የለም አልኳችሁ። በስሜት በጣም ብዙ ሰዎች በስሜት ተነስተን ብዙ ነገር እናደርጋለን። እንደው በስሜት እየተነሱ አይደል መሳሪያ ይዘው ህዝብ ላይ የሚተኩሱት፣ መሳሪያ ይዘው እርስ በርስ የሚጋደሉት፣ ተነስተው ራሳቸው ላይ የሚተኩሱት ስሜታዊነት ነው። ስሜት ሲጎዳ ደግሞ ሱሳይድ፣ ራስን ማጥፋት ወጣቶች ያደርጋሉ ያንን። ምክንያቱም ስሜት ሲጎዳ፣ ስሜት ሲታመም ከባድ በሽታ ስለሆነ ነው። ቤተሰቦች ስሜታዊነት በጣም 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 ስር የሰደደ በሽታ ነው። አኩራፊ፣ ተነጫናጭ፣ ተለዋዋጭ ባህሪ ያለው እንዲሆን ያደርጋል። ሰው ያልተረጋጋ ሰው እንዲሆን ያደርጋል። ሰው ስሜታዊ ሲሆን ደግሞ ስሜታዊ ሰዎች ብዙ ጊዜ የሚሰማቸውን ነው የሚያደርጉት። ስለዚህ በጣም ብዙ ስህተት ይሰራሉ። ወይ ይታሰራሉ፣ ወይ ወዳጅ ያጣሉ፣ ወይ የሚወዷትን የምትንከባከባቸው ሚስት በፍቺ ያጣሉ፣ ወይ አካል ወንድም ጓደኛ የነበረ ባሏን ታጣለች፣ ወይ ንግዳቸው ይፈርሳል፣ ወይም ደግሞ ቤተሰባዊ ንብረታቸው ይፈርሳል፣ ወይ ዘመዱ የልጆቻችሁ ትዳር ፈርሶ ተበትኖ ያዩታል። በስሜት ያልተሰራ ስራ ሁሉ ተበላሽቶ ነው የምናየው። በስሜት የምንቀርባቸው ሰዎች ሲጎዱን፣ ሰው ሁሉ ስንጠላ፣ ሰውን ሁሉ ስንቀየም፣ ለሰው ሞት አነሰው ስንል ነው የምንውለው። ምክንያቱም ስሜታዊ ስንሆን ያገኘነውን እናፈቅራለን። ካገኘነው ጋር ጓደኞች እንሆናለን። የልባችን ሚስጥር እንነግራለን። ያ ሰው ሲጎዳን ሰው ሁሉ ክፉ ነው ብለን እናምናለን። ስሜታዊነት በጣም ከባድ በሽታ ነው። በጣም በጣም ቤተሰቦች በጣም ከባድ በሽታ ነው። ሰዎች ሁለት እድል አላቸው በምድር ላይ። አንደኛ በምክንያት መኖር ሁልጊዜ፣ ሁለተኛ በእምነት መኖር። አንዳንዴ ምክንያቶችን ሁሉ ላናገኛቸው እንችላለን። ምክንያቱም በቂ መረጃ ለሕይወታችን የማናገኝባቸው ብዙ ጊዜያቶች አሉ። ምንም አይነት ውሳኔ ለመወሰን ስንፈልግ በቂ መረጃ ላይኖረን ይችላል። ለምሳሌ ኢትዮጵያ ያለች ጓደኛ ብትኖርህ አንተ ውጭ ነው የምትኖረው። ስለ እሷ በቂ መረጃ ላይኖርህ ይችላል ከስልክ ውጭ። ወይም ስሜታዊ ሰዎች ስለ እሷ የሚናገሩትን የማመን ግዴታ ትገደዳለህ። ይቺን ልጅ በአመክንዮ ልትዳኛት ወይም በአመክንዮ ልትመረምራት ከፈለክ አትችልም። በርቀት ነው የምትኖረው። ስለዚህ ታምናለህ ማለት እምነት ነው እሱ ላይ የሚያስፈልግ። ወይም ስሜታዊ የምትሆንበትንና የምትጠፋበትን መንገድ መከተል ነው። እህቴ አንቺም እንደዛ። ያው ስሜታችንን የሚነካ ነገር ትንሽ ነገር አይደለም። አሁን የምንለው አይነት ጥፋት የሚያመጣ ስሜታዊነት ከትንሽ ነገር የሚነሳ አይደለም። ግን ሁልጊዜም ቢሆን ስሜታዊነት ብዙ አደጋ አለው። የተሰማችሁ ሳለ አትናገሩ። የምትናገሯቸው ነገሮች በጣም ሰው የሚያስቀይሙ ሊሆኑ ይችላሉ። ከሰው ልብ የማይወጡ፣ ሰው ልብ ውስጥ የሚቀሩ፣ ነገ እናንተ ለመበቀል ለማጥፋት ጉድጓድ እንዲቆፍሩ አካፋና ዶማ የሚያቀብል ይሆናል እናንተ የምትናገሩት ስሜታዊ ንግግር። መጠንቀቅ ያስፈልጋል። ቤተሰቦች ስትናደዱ አትወስኑ። ስሜታዊ ስትሆኑ በተለይ ኑሮን፣ ትዳርን፣ ፍቅርን፣ ግንኙነትን በተመለከተ አትወስኑ። በረድ እስክትሉ ድረስ ታገሱ። በስሜት የወሰናችሁት ውሳኔ በኋላ ላስተካክለው ብትሉት የማይስተካከል ልብ ሰባሪ ሊሆን ይችላል። ልክ ባትሆኑስ? ስሜታዊ ስትሆኑ ተነስታችሁ ሰብስባችሁ ትጣሉ አትውጡ። ጎረምሳ ወጣቶች ሰው ገላችሁ ብትመጡስ? እስር ቤት ብትገቡስ? ዘመናችሁን እድሜያችሁን እስር ቤት ብትጨርሱስ? በማይሆን ስሜታዊነት ተነስታችሁ ስንት ወጣቶች እንደዚህ ሆነዋል። ስንት ወጣቶች ወደ ማረሚያ ቤት ብትሄዱ እኮ ስንት ስንት ትውልድ ታስሮ ነው የምታዩት መሰላችሁ። በስሜታዊነት ተነስቶ ሰው ላይ ተኮሰ፣ ሰው ላይ የሰነዘረ፣ በልጅነታቸው ታስረው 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 ግማሽ እድሜያቸውን 20ና 15 ዓመት እስር ቤት የሚያሳልፉ ብዙ ወጣቶች አሉ። ስሜት ያመጣው መዘዝ ማለት ነው። በስሜት አንድ ነገር መገመት፣ የምንገምተው ነገር እርግጠኛ ሳንሆን መወሰን፣ ክፉ ልባችን የሚነግረንን ነገር ማዳመጥ፣ ተሰምቶኛል፣ እኔ እንደዚህ ይመስለኛል ማለት። ሰዎች ብዙ ጊዜ ሲሟገቱና ሲጣሉ መረጃ የሚያቀርቡት የሚሰማቸውን ስሜት ነው። እንደዚህ ሊያደርግ ይመስለኛል፣ እንደዚህ ሊያደርግ ይሄን ያደርጋል፣ ይሄን ሊያደርግ ይመስለኛል ይሏቸዋል። ያ ማለት ስሜት ነው። ንዴት፣ ቁጣ፣ በቀል ያጋለው ልባችሁ ይሄን ነው ሊላችሁ የሚችለው። ይሄ መረጃ ግን ሊሆን አይችልም።
አንዳንዴ ስሜታዊነትን ተቆጣጥሮ ማሳለፍ ጥቅም ነው። መጽሐፋችን ላይ መጽሐፍ ቅዱስ ላይ አንደኛ ነገሥት ምዕራፍ 20 ቁጥር 4 ላይ የተጻፈውን ታሪክ ለዚህ ማሳያ ማድረግ እፈልጋለሁ። ታሪኩ የአክዓብ ታሪክ ነው። የሰማርያ የእስራኤል ንጉሥ የነበረው አክዓብ የናቡቴን እርሻ መግዛት ፈልጓል። ቤተ መንግስቱ ሊያስፋፋ ስለፈለገ ሀሳቡ መጥፎ ሀሳብ አይደለም። በቅንነት ተነስቶ ያን ቤተ መንግስት ሊያስፋፋ በስርዓት የአንድ ድሃ ገበሬ እባክህ መሬትን ሽጥልኝ ይለዋል። ናቡቴ ንጉሥ ስለሆነ ብቻ የሚለውን ሁሉ እንደሚሰማ አድርጎ አስቦ ገምቶ ሄደ ይመስላል። ግን ናቡቴ የለም፣ የቤተሰቦቼ እርሻ ነው፣ የአባቶቼ የአያቶቼ ርስት ስለሆነ አልሰጥህም ይለዋል። አልሸጥም፣ ሀሳቡ ይቅርብኝ ይላል። በዚህ ጊዜ በጣም ይናደዳል ንጉሱ። ተናዶ ግን ምንም አላረገም። ፔሩ ተጠቅልሎ ተኛ ይላል። አሁን ስሜቱን ለማብረድ በጊዜው እሱ ንጉስ ነው፣ እሱ ሰይፍ አለው ወገቡ ላይ መግደል ይችላል፣ መውረስ ይችላል። ግን ያን ስሜታዊ ውሳኔ እንዳይወስን እስራኤላዊ ነው፣ ተጠቅልሎ ተኝቶ ነበር። በኋላ ሚስቱ ኤልዛቤል የምትባል ሲዶናዊት ጣዖት አምላኪ ክፉ ሴት ነበረችና የአክዓብን መናደድ ስትሰማ ተነስታ ቀሰቀሰችው። የበረደ ራሱን የተቆጣጠረ የነበረበትን ሁኔታ እንደገና አባጫረችበት ስሜቱ ማለት ነው። ተነስ አንተ እስራኤል ንጉሥ ነህ፣ እንዴት አድርገህ ለአንድ ገበሬ ትተኛለህ? እኔ እቀበለዋለሁ መሬቱን ብላ አክዓብን ለክፉ ስራ እንደገና ቀሰቀሰችው፣ አነሳሳችው። ስሜቱን ተቆጣጥሮ የተኛው አክዓብ እንደዛ ተኝቶ ቢሆን ኖሮ በእስራኤል ላይ ያንን የሚያክል ጥፋት አይመጣም ነበር። ነገር ግን እንደገና ስሜቱን በኤልዛቤል በኩል ቀሰቀሰች። ስለዚህ ኤልዛቤል ስሜታዊ ያደረገችው የበለጠ ከተነሳ ናቡቴ ላይ ሽማግሌዎችን ሰበሰበች። እግዚአብሔርን ሰድቧል ብላ አስመሰከረችበት በውሸት። ናቡቴ የተገደለ፣ መሬቱ ተወረሰ። ከዛ እግዚአብሔር በእስራኤል ላይ ተቀየመ። እንዴት ንጹሕ ደም ታፈሳላችሁ ብሎ በአክዓብና በመንግስቱ ላይ እግዚአብሔር አዘነ። የአክዓብን ስሜታዊነት አክዓብ ራሱ ሊቆጣጠረው ይገባ ነበር። ተይ ሚስቴ ማለት ነበረበት። ምናምንቴ ሚስቱ የመራችውን እንደሱ አይነት ሰው የለም ተብሎ እስኪጻፍለት ድረስ ተራ ሰው ተባለ ማለት ነው፣ ስሜቱን ስላልተቆጣጠረ። በዚህ ምክንያት በመንግስቱ ላይ ጦርነት ተነሳበት። ኤልዛቤል ተገደለች ሚስቱ። ከፎቅ ላይ ኢዩ የተባለ ሰው ገደለና ወረወራት፣ ፈጠፈጣት ድንጋይ ላይ ደሟን ፈሰሰና ውሾች ደሟን ላሱት። እሷ ያንኑ ሁኔታ በናቡቴ ላይ አድርጋበት ነበር። ይህንን ስሜታዊ ውሳኔ ልትወስን ሲያረጋት ተይ ማለት ነበረበት። አያችሁ፣ አንዳንድ ጊዜ ስሜት ቀላል አይደለም፣ ብዙ ነው። ሰውና ሰው እንዲጋደሉ ሁሉ ያደርጋል። መንግስታት ከመንግስታት ጋር ጦርነት እንዲከፍቱ የሚያደርገው ስሜታዊነት ነው። አንዱ የተሰማው ስሜት ተነስቶ ለዓለም ጥፋት ይሆናል፣ ለወገን ለሀገር ጥፋት ይሆናል። ስሜታዊነት በጣም ከፍተኛ በሽታ ነው። ሰው ስሜቱን ሲከተል አደገኛ ጥፋት ነው የሚመጣበት። የሚሰማችሁን ሁሉ ቤተሰቦች አትከተሉ። ተው ልቤ በሉ፣ ተው መንፈሴ፣ ተው ስሜቴ ማለት ይገባል። የመንፈስ ቅዱስ አቅም ሰዎች ስሜታቸውን እንዲቆጣጠሩ ያደርጋል። ገላትያ መጽሐፍ ምዕራፍ 5:2 ላይ የመንፈስ ፍሬ ከሚባሉት ውስጥ አንዱ ራስን መግዛት ነው፣ ስሜትን መቆጣጠር ማለት ነው። በተሰማን ሰዓት ስሜታችን፣ ዮሴፍ ለምሳሌ ከጴጥፋራ ሚስት ጋር እንዳይተኛ ስሜቱን ተቆጣጥሯል። ወጣት ነው፣ ብቻውን ነው፣ ጎረምሳ ነው። ግን እግዚአብሔርን በመፍራት ስሜቱን ተቆጣጥሯል። ያ እንዴት አይነት ክብር እንዴት አይነት ወንበር ላይ እንዳስቀመጠው ደግሞ ታያላችሁ፣ ስሜቱን ስለተቆጣጠረ። ስሜታቸውን ያልተቆጣጠሩ ደግሞ ብዙ ግፈኛ ሰዎችን አይተናል። እነ ሄሮድስ ጌታ ሊያስገድሉ የመጡ ስንት ሕፃናትን ያስፈጁ በቤተልሔም፣ እነ ሄሮድያዳ ዮሐንስን ያስቆረጠች አንገቱን በስሜት። ሄሮድስ ዮሐንስን እንዳይሞት እየፈለገ በስሜት ቃል ገብቶ በጉባኤ ዮሐንስን አንገት አስቆረጠ። ስሜታዊነት ብዙ ጥፋት ነው የሚያመጣው፣ ብዙ ጥፋት ያመጣል። ስለዚህ ስሜታችንን በጣም መቆጣጠር አለብን። የሚሰማን ስሜት ሁሉ ልክ አይደለማ፣ ከክፉ ልብ የሚወጣ ነዋ። በተቆጣን ጊዜ የምንቆጣበት ምክንያት ትክክለኛ መሆኑን ማረጋገጥ አለብን። ተነስተህ ሄደህ ከስራ አታባር ሰራተኞችን። አንዱ መጥቶ እከሌ እንዲያረገ እንዲያረገ ብሎ ይነግርሃል ስሞታ። ያ ሰው የመጣበትን ምክንያት ሳታጣራ ጠልቶት ይሆን፣ ያን ሰው ሊያፈናቅለው ይሆን፣ ሊጎዳ ሊበቀለው ይሆን አታውቅም። አንተ መጥቶ ብቻ ስለነገረ ተነስተህ ወረቀት ይዘህ ሄደህ ና ውጣ ከስራ ብለህ ያን ድሃ ብታባረረው ግፍ ይሆንብሃል። ስሜታዊ ውሳኔ ስትወስን እግዚአብሔር ዳኛ ሲያደርግ በሀብት ላይ፣ በኑሮህ ላይ፣ በምትቆርሰው እንጀራ ላይ ዳኛ ሲያደርግ በኃላፊነት እንድትዳኝ እንጂ ስሜታዊ የሆነ ሰው እንዲያዝንብህ እንድትጎዳ አይደለም። በጣም አስተዋይ መሆን አለብህ። ሰው መጥቶ ስለ ሚስት፣ ስለ ባልሽ፣ ስለ ጓደኛ ሲነግር ዝም ብለህ አታዳምጥ። ቀንሰህ አዳምጥ። ቀንሶ ማዳመጥ ያስፈልጋል። ስሜታዊ እንድንሆን ያደርገናላ፣ ይጎዳናላ፣ ሰዎችን ምንጎዳ ያደርገናላ። ለምሳሌ የባልሽ እህት መታ ትሰድብሻለች ወይ ስልክ ደውላ የምትሰድብሽ ባልሽን ወክላ ነው። የኔ ወንድም አንቺን ማግባት አልነበረም የአንቺን ዘር ማግባት አልነበረም ብላ ዘር ማንዘርሽን ጭምር ትሰድባለች። የምትሰድበው የባልሽ እህት ነች። ስሜታዊ ትሆኝና ሄደሽ ባልሽን ትረግሚያለሽ ገብተሽ የአንተ ዘር ከኔ ዘር ጋር ብለሽ ምንም የማይገናኘውን ሰውዬ ትወቅሻለሽ። ከዛ ቤታችሁ ውስጥ ችግር ትፈጥሪያለሽ። እዛ ጋር ስሜትሽ መቆጣጠር አለብሽ። ሲያብዱ ሰዎች ማበድ የለብሽ ወንድሜ፣ ሰው ሲያብድ ማበድ የለብህም። ረጋ ማለት ራስን መግዛት ያስፈልጋል። አንተ ዕቃ አይደለም፣ ማሽን አይደለም። ዝም ብሎ ማንም የሚከፍትና የሚዘጋ አይደለም። እህቴ አንቺ ማሽን አይደለሽ። በ remote control የምትከፈት የምትዘጋ ቴሌቪዥን አይደለሽ። ራስሽ ልብ አለሽ፣ ማስተዋል አለሽ። መንፈስ ቅዱስ በአንቺ ውስጥ አለ። የእግዚአብሔር ልጅ ነሽ። ረጋ ብለሽ ማሰብ አለብሽ ለማንኛውም ነገር። አንዳንዶቻችሁ ስለምትወዱት ሰው ወይም ስለ ትዳር አጋራችሁ የምትሰሙት እንግዳ ነገር ይሆናል። ከሰው ጠላት ያውረው ወዳጅ ያውረው አታውቁም፣ አታጣሩም። ቀጥታ ያን ጉዳይ ታመጡና ታራግቡታላችሁ። በቃ ከቤተሰብ ዘመድ ምናምን ሁሉ እንዲሰሙ ታደርጋላችሁ። ያልተረጋገጠ እኮ ነው ጉዳዩ። ቆይቶ ቆይቶ ሲጣራ ያ ነገር ውሸት ሆኖ ይቀመጣል። ከዛ ምን ያደርጋል ያ ሰውዬ? አንቺን ጠላቴ እንደሆንሽ ያስብሻል። ሳታጣሪ እንዴት ነው ባልሽን የምታዋርጂው ይልሻል። ታፍሪያለሽ ወይ ታፍራለህ ወንድሜ። ሰው ስሜታዊ ሲሆን ረጋ ማለት አለበት። በቤተ ክርስቲያንም ቢሆን ስሜታዊ የሚያደርጉ በጣም ብዙ ነገሮች እናያለን። ግፍ ይሰራል፣ ሰው ይገፋል፣ ሰው ይጨቆናል፣ ሰው ይበደላል። ስሜታዊ ከሆንን ተትተን እንወጣል። ብዙ ሰው ትቶ ይወጣል ከቤተ ክርስቲያን። ስሜቱን የሚቆጣጠር ሰው ግን ጦሩን ዝቅ ብሎ ያሳልፋል። በሁሉም ቦታ ራስን በመግዛት ስሜታዊነትን መቆጣጠር ያስፈልጋል። ስሜት በጣም ከፍተኛ ጉዳት ሊያመጣብን ስለሚችል ጥሩ ነው፣ ስሜት መልካም ነው። ግን ካልተቆጣጠር ነው ግን እንደ ወይን ጠጅ የሚያሰክር አደገኛ ነገር ነው። የእግዚአብሔር ቃል ዛሬ ስሜታችንን እየመረመረ ነው። ትናንትና ባሳለፍነው ሕይወት በስሜታዊነት ብዙ ነገር ተጎድተናል። የምንወደውን አጥተናል። አንዳንዶቻችን ጥሩ ስራ እየሰራን ጥሩ ደሞዝ የተከፈለን አለቃ የገለመጠኝ ብለን ስራችንን እርግፍ አድርገን ትተን እንወጣለን። ልጆቻችን የሚመገቡት፣ ትምህርት ቤት የሚከፍሉት፣ ጥሩ ደሞዝ የምናገኝበትን በስሜት ትተን እንወጣለን። ከዛ ልጆቻችን በእኛ ምክንያት ይቸገራሉ። ስራ የለንም፣ እንቸገራለን። ስሜታችን ዋጥ አድርገን ብናሳልፈው እኮ ችግር አይኖረውም። ከራሳችን አልፈን ቤታችንን እንጎዳለን። በሁሉም አቅጣጫ ስሜታችንን ተቆጣጥረን መኖር እንደሚገባ ዛሬ መንፈስ ቅዱስ በቃሉ በኩል ያስተምረናል። ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ስሜታችንን በመግዛት ራስን መግዛት ትልቅ ድል መሆኑን እንዲገባን ይርዳን። ክፉ አይንካችሁ። ደህና ቆዩ። መልካም ጾም። ቀሲስ አሸናፊ ገብረማርያም ነኝ።